በገሊላ ቃና በታላቅ የሰርግ ድግስ ተካሄደ። ሰዎችም በደስታ ዝግጅቱን በሚታደሙበት ጊዜ በድንገት ችግር ተፈጠረ። ለታዳሚው የተዘጋጀው የወይን ጠጅ አለቀ። በዚህም አዘጋጆቹ ግራ ተጋቡ። ነገር ግን ኢየሱስ ክርስቶስ በሰርጉ ላይ ታድሞ ነበር። ማንም ያልጠበቀውን ነገር በመካከላቸው አደረገ። የመንጻት ልማድ የሚደረግባቸውን የድንጋይ ጋኖች እንዲያመጡለት አዘዘ። ካመጡለትም በኋላ በውሃ ሞሏቸው። ኢየሱስም አሁን ቀድታችሁ ለአሳዳሪው ስጡት አለ። አሳዳሪውም ቀመሰው፣ ከመጀመሪያው ይልቅ እጅግ የተሻለ ነበር። በዚህም ተአምር በሰርግ የነበሩ ሰዎች እጅግ ተገረሙ። ኢየሱስም የምልክት መጀመሪያ የሆነውን በቃና ዘገሊላ አደረገ። በሌላም ቀን ኢየሱስ የሚያስተምረውን ለመስማት ከከተማዎች የወጡ 5000 የሚያህሉ ሰዎች በኢየሱስ ዙሪያ ሆነው ትምህርቱን ይሰሙት ነበር። ቀኑም በመሸ ጊዜ ሰዎቹ ይርባቸው ጀመር። ከእነርሱም መካከል አንድ ትንሽ ልጅ ነበር፣ 2 ዓሣና 5 ዳቦ ይዞ የነበረው። ይህ ለተሰበሰበው ሕዝብ የማይበቃ ይመስላል። ነገር ግን ኢየሱስ ዳቦንና ዓሣውን ተቀብሎ ወደ ሰማይ ተመለከተና እግዚአብሔርን አመሰገነ። በዚያ ጊዜ የያዘው ምግብ መብዛት ጀመረ። እያንዳንዱ ሰው የሚበቃውን ያህል ተመገበ። 12 መሶብ እስኪተርፍ ድረስ ለሁሉ በቃ። በሆነ ጊዜ ኢየሱስና ደቀ መዛሙርቱ የገሊላን ባህር ለመሻገር በጀልባ እየሄዱ ሳለ ታላቅ ነፋስና ማዕበል ጀልባይቱን ያናውጥ ነበር። እያንዳንዱ እንደሚጠፋ በማሰብ በታላቅ ፍርሃት ውስጥ ነበሩ። በዚህም ጊዜ ኢየሱስ ተኝቶ ነበር። ደቀ መዛሙርቱም ሊጠፉ ስለሆነ እንዲያድናቸው ጠየቁት። ኢየሱስም በመነሳት ማዕበሉን ገሠጸው፣ እንዲህም አለው፣ ዝም በል፣ ጸጥ በል። ነፋሱም ተወ፣ ታላቅም ጸጥታ ሆነ። ደቀ መዛሙርቱ ይህን ሲመለከቱ እርስ በርሳቸው ማዕበሉና ነፋሳት የሚታዘዙለት እርሱ ማን ነው? በማለት ተነጋገሩ። በሌላም ጊዜ በአንዲት ሌሊት ደቀ መዛሙርቱ ለብቻቸውን በጀልባ ጉዞን ጀመሩ። ታላቅ ማዕበል በድጋሚ ተነሳ። የዚያን ሰዓት በውሃ ላይ የሚሄድ ነገር ተመለከቱ። ኢየሱስ ነበር። በውሃው ላይ እየተራመደ ወደ እነርሱ ቀረበ። ደቀ መዛሙርቱም ኢየሱስ መሆኑን ከማወቃቸው በፊት ምትሃት መስሏቸው ነበር። በዚያም ፈርተው ነበር። ኢየሱስም እንዳይፈሩና እርሱ ከእነርሱ ጋር ካለ ምንም እንደማይሆኑ ገለጸላቸው። በኢየሩሳሌም ከተማ ከመወለዱ ጀምሮ ዕውር የሆነ ሰው ነበር። የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአትን ሰርተው የደረሰበት አይደለም። ኢየሱስም በጭቃ የዕውሩን ዓይኖች ቀባውና ወደ ሰሊሆም መጠመቂያ እንዲታጠብ ነገረው። ትርጓሜውም የተላከ ማለት ነው። ሄዶ በታጠበ ጊዜ ለመጀመሪያ ጊዜ ማየት ጀመረ። ጎረቤቶቹና ቀድሞ የሚያውቁት ሁሉ በሆነው ነገር በመገረም ተቀምጦ የሚለምነው የነበረው ዕውሩ ሰው ነውን ወይስ ሌላ ነው ብለው ይነጋገሩ ነበር። እርሱም እኔ ነኝ፣ የፈወሰኝም ኢየሱስ ነው በማለት ነገራቸው። ኢየሱስም ከደቀ መዛሙርቱ ጋር ወደ ጌርጌሴኖን አገር በታንኳ ደረሱ። ወደ ምድርም በወረዱ ጊዜ አጋንንት ያደሩበት አንድ ሰው ከከተማ ወጥቶ ተገናኛቸው። ከብዙ ዘመን ጀምሮ በመቃብር ቦታ እንጂ በቤት አይኖርም ነበር። ኢየሱስ ክርስቶስም ክፉን መንፈስ ከሰውየው እንዲወጣ አዘዘው። አጋንንቱ ብዙ ነበርና ሌጊዮን ይባል ነበር። ኢየሱስም ወደ ጥልቁ እንዲያዛቸው ለመኑት። በዚህም ተራራ ዙሪያ የተሰማሩ የአሳማ መንጋ ነበሩ። ወደ እነርሱም ሊገቡ እንዲፈቅድላቸው ለመኑት። ኢየሱስም ፈቀደላቸው። አጋንንቱም ከሰውየው ወጥተው ወደ አሳማዎቹ ገቡ። ያን ጊዜ አሳማዎቹ በታላቅ ፍጥነት በመሮጥ ከገደል ወደ ባህር ወድቀው ሰጠሙ። የከተማውም ሰዎች ይህንን ሲመለከቱ እጅግ ፈሩ። ሌላ ተአምር የተፈጠረው ኢየሱስ የሚወደው አልዓዛር መሞቱን በሰማ ጊዜ ነበር። ኢየሱስ ወደ ቦታው በደረሰ ጊዜ አልዓዛርም ከሞተ አራተኛው ቀን ሆኖት ነበር። የአልዓዛርም እህቶች ማርያምና ማርታ እጅግ አዝነው ያለቅሱ ነበር። ኢየሱስም አብሯቸው አለቀሰ።
ከዚያም የአልዓዛር መቃብር እንዲያሳዩትና መቃብሩን የዘጋውን ድንጋይ እንዲያነሱለት ጠየቃቸው። ኢየሱስም እንዲህ ብሎ ወደ አባቱ ጸለየ። አባት ሆይ፣ ስለ ሰማኸኝ አመሰግንሃለሁ። ሁልጊዜ እንደምትሰማኝ አውቃለሁ። ይህን ብሎ በታላቅ ድምፅ አልዓዛር ወደ ውጭ ና ብሎ ጮኸ። ሁሉም እያዩት አልዓዛር ከመቃብር ውስጥ ወጣ፣ ከእህቶቹና ከሕዝቡ ጋርም ሆነ። ይህ ታምር ሞት እንኳን ቢሆን ኢየሱስን ሊያስቆመው እንደማይችል ያሳያል። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነ የሚያምንብኝ ሁሉ ለዘላለም አይሞትም አለ። በሌላም ጊዜ ኢየሱስ የእርሱን ሦስቱን ሐዋርያት ጴጥሮስና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ወጣ። በፊት ለፊታቸውም ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። የብሉይ ኪዳን ነቢያት የሆኑት ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። ይህ የኢየሱስ ክርስቶስን መለኮትነት ለሐዋርያቱ የታየበትና የሰማያዊም ክብሩ በትንሹ የተገለጠበት ጊዜ ነበር። ከደመና ውስጥም በእርሱ ደስ የሚለኝ የምወደው ልጅ ይህ ነው፣ እርሱን ስሙት የሚል ድምፅ ተሰማ። ታላቁ ተአምር የተፈጠረው ኢየሱስ በመስቀል ለሰው ልጆች ኃጢአት የምትክነትን ሞት ከሞተ በኋላ ነው። ተከታዮቹ ሁሉ በሞቱ አዝነው ግማሹ ወደ ቀድሞ ስፍራቸው ይመለሱ ነበር። ነገር ግን ከሞተ በሦስተኛው ቀን የእርሱ ደቀ መዛሙርት የነበሩ ሴቶች መቃብሩን ለማየትና ሽቶ ለመቀባት ወደ መቃብሩ ሄዱ። መቃብሩም ባዶ ሆኖ አገኙት። መላእክትም እርሱ እነሳለሁ እንዳለ ከሞት ተነስቷል የሚለውን የምሥራችን አበሰሯቸው። ኢየሱስም በሕይወት እንዳለ ራሱን ገለጠላቸው። ሞትን እንዳሸነፈውና ያምኑትም ዘንድ ሰውነቱን የተገረፈበትንና በሚስማር የተቸነከረበትን እጆቹን አሳያቸው። የኢየሱስ ክርስቶስ ትንሣኤ የሰው ልጆች በእግዚአብሔር መንግሥት ዳግም ተወልደው የመኖርና አዲስ ሕይወትን የመጀመር ማሳያ የሆነ ታላቅ ተአምር ነው። የአዲስ ሕይወት ተስፋ ነው። ኢየሱስ በምድር ላይ ብዙ ድንቅ ነገሮችን በማድረግ ልዕለ ተፈጥሯዊ ኃይሉንና መለኮትነቱን ገልጿል። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሠራ የማይችልበት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ዮሐንስ ወንጌል ምዕራፍ 9 ቁጥር 4።